እረኛዬ ድራማ ለምን በአጭር ጊዜ ተቋጨ? ስለ እረኛዬ ታላቅ እውነታም። እረኛዬ ተከታታይ ቴሌቪዥን ድራማ በአርትስ ቴሌቪዥን በአራት ምዕራፎች በ48 ክፍሎች ሲተላለፍ ቆይቶ አርብ ነሐሴ 13 2014 ዓ.ም ተጠናቋል። ህዝቡም ለምን በአጭር ጊዜ ተቋጨ? ብዙ ያላለቁ ታሪኮች አሉ እያለ ነው። ይህ ተከታታይ ቴሌቪዥን ድራማ ባዜብ ወርቁ፣ በቤዛ ኃይሉ እንዲሁም በቅድስት ይልማ የተጻፈ ሲሆን ያዘጋጀችው ደግሞ ከደራሲዎቹ መካከል አንዷ የሆነችው ቅድስት ይልማ ነችም። እነዚህ ሶስት ደራሲያን ለፊልም ጽሑፍ እንዲሁም ዝግጅት እንግዳ አይደሉም። በስማቸው በርከት ያሉ ስራዎች ሰፍረው ይገኛሉ። በጥምረት ግን ሲሰሩ ይህ የመጀመሪያቸው ነው። እረኛዬ የተከታታይ ቴሌቪዥን ድራማ መቼቱን ያደረገው ከከተማ ግርግር ርቆ ሕይወት ስክን ብላ በምትፈስበት ገጠር ውስጥ ነው። ይህ አብነት የተሰኘ የገጠር መንደር በምናብ የተፈጠረ ነው። ይቺ የገጠር መንደር ኢትዮጵያ እንድትመስል ተደርጋ ነው የተሳለችው። በዚህ መንደር በፍቅር ተሳስቦ የሚኖሩ ዘመዳሞችና ጎረቤታሞች ፍቅራቸውን የሚነቀንቅ ተቀናቃኝ መጥቶባቸዋል። ይህ ተቀናቃኝ ባለሀብት ነው። በሀብቱ ብዛት መሬታቸውን ሊነጥቅ የቋመጠ፣ ለዚህም በቀኝ በግራው በፊት በኋላው ግለሰቦችን እያሰለፈ ነው። ይህ ባለሀብት የሚነጥቃቸው መሬት ይምሰል እንጂ ከመሬቱ ጋር የተሰፋ ማንነት፣ ባህልና ትውፊት አብሮ አለም። የአብነት መንደር ነዋሪዎች ይህንን የኖረ ባህላቸውን፣ ማንነታቸውን ለመከላከል በገበሬ አቅማቸው ይውተረተራሉ። በድራማው የመጀመሪያ ክፍል ላይ የምናያቸውና በኋላም በታሪክ ውስጥ በተደጋጋሚ ባሪያ አሰብነት የሚጠቀሱት አብዬ በቃሉ ከአካባቢው ሁሉ የተለዩ ግለሰብ ነበሩ። መለየታቸው ለመልካም ነው። ህብረት ይወዳሉ፣ ድንበር አይፈልጉም። ሀገራዊ እውቀቶች ከአንዱ ሰው ወደ ሌላው እንዲተላለፉ አጥብቀው ይሻሉ። ለእርሱም ትምህርት ቤት ከፍተው የአብነትን ነዋሪዎች ያስተምሩ ነበርም። ነገር ግን ልጃቸው ከጋብቻ ውጭ አርግዛ የሰርጓ ዕለት በመውለዷ በድንጋጤ ሕይወታቸው አለፈ። ሀገሬው ጉድ አለም። የአቶ አብዬ በቃሉ ህልም ተዳፈነ። ቤተሰቡ አንገቱን ደፋ። ልጃቸው ወጋየውም ጨርቄን ማቄን ሳትል ሌሊቱን ማንም ወደማያውቃት ሀገር ተሰደደችም። የአብነት መንደር ወግ፣ ባህል፣ ልማድ የተጣሰው ዋነኛ ተቆርቋሪ በሆኑት አብዬ በቃሉ ልጅ ወጋየሁ ነው። በኋላ ግን የጠፋው ወግ፣ ባህል፣ ልማድ በእርሳቸው የልጅ ልጅ እንደ አዲስ ሲያንሰራራ እንመለከታለን። በአንድ ማዕፀን ያደሩት ዳዊትና መንግስቱ በተለያዩ ወላጆቻቸው እጅ ማደጋቸው የተለያየ ባህሪና ማንነት ሰጥቷቸው የማይግባቡ ዥንጉርጉሮች አድርጓቸዋል። ያደሩበት ማዕፀን ተካፍለው የጠቡት ጡት ያቆየላቸው እንጥፍጣፊ ፍቅር ያለ አይመስልም። እረኛዬ በእነዚህ ገጸ ባህሪያት በኩል የአገርኛ እውቀቶች እንዲያብቡ፣ ባህል፣ ወግ፣ ልማድ እንዳይጣስ፣ ፍቅር፣ ይቅርታ የኑሮ አምድ እንዲሆኑ ደጋግሞ ይወተውታል። በበርካቶች ዘንድ ትኩረትን ያገኘው ለዚህ ይሆን? ድራማውን የተከታተሉ ሁለት ግለሰቦችን አነጋግረናል። ገሸሽ ያደረግነውን ማንነት ፍለጋ በእረኛዬ ድራማ ላይ የምናያቸው የማምረቻ መሳሪያዎቹ፣ አልባሳቱና ጌጣጌጦቹ ወዘተ የራሳቸው የሆነ ቱባ ስነ ውበታዊ ገጽታ አላቸው። በአሰራራቸው የአገርኛ ጥበብ አሻራ ታትሞባቸው ይገኛል። በድራማው ላይ የሚታዩት የሰላምታ ልውውጦች፣ የግብይት ልማዶች፣ የጋብቻ ስርዓቶች፣ የአምልኮ ትውፊቶች፣ የለቅሶ ልማድ ሁሉ የየራሳቸው ውበትና መስህብ እንዲኖራቸው ተመልካችን እንዲያማልሉ ሆነው ተቀርጸዋል። በድራማው ላይ በረኞችና በኮማሪቷ ማስረሻ የሚገጠሙ ግጥሞች የማህበረሰቡን ማንነትና ስሜት ከማንጸባረቅ ትይዩ የቆሙ ስነ ጽሑፋዊ ቴክኒክ ተላብሰው የቀረቡ ናቸው። ይህም የማዝናናት ለዛቸውን አጉልቶ አይረሴና ተጨባጭ አድርጓቸዋል። ድራማው አካብቶ ያቀረበልን የማህበረሰቡ ጠቅላላ ተሞክሮ እውነታ፣ ባህላዊ ማንነትን የሚያጎሉ ቅርሶች የተዝናኖት ፋይዳ ጨምረውለታል። የደራሲዎቹ የተጠባቢነት አቅም ልኩ የሚመዘነው ደግሞ እነዚህን አጣጥሞ በማቅረብ ብቃቱ ላይ የተመሰረተ መሆኑን የባላገሩ ቴሌቪዥን የፕሮግራም ዳይሬክተር የሆነው ሲራክ ተመስገን ይናገራል። የቲያትርና የፊልም መምህር የሆነው አንተነህ ሰይፉ በበኩሉ እረኛዬን የወደድንበትን ምክንያት ሲያነሳ አስቀድሞ የሚጠቅሰው መቼቱን ነው። በኢትዮጵያ የፊልምና የተከታታይ ድራማ ታሪክ መቼታቸውን በገጠሪቱ ኢትዮጵያ ያደረጉ ስራዎች በቀላሉ በሕዝብ ዘንድ ተቀባይነትና ተወዳጅነት ማግኘታቸውን በማንሳት እረኛዬም ይህ እንደረዳው ይገልጻል። የዚህ ተከታታይ ድራማ ደራሲና አዘጋጅ የሆነችው ቅድስት ይልማ ቀዳሚ ስራ የሆነው እረቡኒን በምሳሌነት ያነሳው አንተነህ በተመሳሳይ መልኩ መቼቱን ገጠር በማድረጉ ተወዳጅነትን አትርፎ እንደነበር ያስታውሳል። አንተነህም ሆነ ሲራክ እረኛዬ ተከታታይ ድራማ ያነሳው ታሪክ ወደ ጥንታዊ ማንነት ገሸሽ ወዳደረግናቸው ባህላዊ እሴቶቻችን መመልከቱ በተመልካች ዘንድ ተወዳጅነት ለማግኘቱ አስተዋጽኦ ማድረጉ ላይ ይስማማሉ። አክለውም ታሪኩ የተዋቀረበትና ገጸ ባህሪያቱ የመጡበት ዓለም ከማህበራዊ ከሌሎች እሴቶቻችን ጋር መሳ ለመሳ መሆኑ ተቀባይነትን ለማግኘት አስተዋጽኦ እንዳበረከተ ይናገራሉ። ዳይሬክተሯም ገጸ ባህሪያቱ የተቀዱበት ማህበረሰብን ማንነትን ለማጉላት የተጠቀመችባቸው ነባር እሴቶችም አስተዋጽኦ ማድረጋቸውን አንተነህ አክሎ ይገልጻል። ኢትዮጵያ ያለችበት ማህበራዊና ፖለቲካዊ ሁኔታ እረኛዬ ድራማ በአገሪቱ ካለው እውናዊ ሕይወት በትይዩ ይሳል እንጂ የማህበረሰቡን ስምና አድራሻ በቅጂነት ከነምግባሩ አያነሳም። ገጸ ባህሪያቱ በምናብ በተፈጠረ መንደር አብነት ልብ ወለዳዊ ኑሯቸውን መስርተዋል። የማህበረሰቡን ኑሮ አይኑሩ እንጂ ለኑሮ መስታወት ሆነው የራሱን የዕለት ተዕለት ገመና መልሶ እንዲመለከት አድርገውናል። በድራማ ውስጥ የማህበረሰቡን እንከን፣ ሰላም የማጣት፣ የማናቆር፣ ይቅር ማለት አለመቻል ፍጥጥ ብሎ እንዲታይ አድርጓል። ለዚህም እንቆቅልሽ ብሎ በመጠየቅ ከራስ መልስ እንደመጠየቅ አይነት ነው። ደራሲዎቹ በገጸ ባህሪያቱ ሕይወት በኩል እንቆቅልሽ ብለው ይጠይቃሉ። ተመልካቹም ፍንጮቹን እየተከታተለ የሕይወትን እንቆቅልሽ የመፍታት ድርሻን ይወስዳል። አንተነህ ይህንን ሐሳብ ሲያጠናክር ወቅቱን የሚገልጹ ሰው ልብ ውስጥ ያለውን በአደባባይ መተንፈስ መናገር የማይችለውን ነገር በድራማ መልክ ስለ ማንነታችን፣ ስለ እርስ በርስ ግንኙነታችን፣ ስለ አኗኗራችን፣ አሁን ስላለው ፖለቲካዊ ሁኔታ በጥሩም ይሁን በመጥፎ ያነሳሳል ይላል። ላለው ወቅታዊ ፖለቲካዊ ሁኔታ ጥያቄ ነው ያለውን ድራማው ያነሳል። እንደ ታምራት ገለጻ መልስ ነው መፍትሄ ይሆናል ያለውንም እዚያው ይጠቁማል፣ ይመልሳል። ሲራክም ሆነ አንተነህ በድራማው በኩል የራሳችን ገበና ከአደባባይ ርቀን በማጀታችን የምናውረው ነገር ሲቀርብልን መተንፈሻ ስለሆነን ተወዳጅነትን አትርፏል ይላሉ። ሲራክ አክሎም ዳይሬክተሯ ቅድስት ሀገሪቷ ያሉባትን ችግሮች ሀገር በቀል በሆነ እውቀት ውስጥ መፍትሄ መፈለግን እንደ ስልት ይዘዋለች ይላል። ጀግኒት ጸሐፊያንና አዘጋጅ የኢትዮጵያ ስነ ጽሑፍ የወንዶች ዓለም ነው በሚለው ሐሳብ አንተነህና ሲራክ ይስማማሉ። አብዛኞቹ ታሪክ ነጋሪዎችና ጸሐፊዎች ወንዶች በመሆናቸው በወንድ ዓይን ነው ዓለምን የሚያሳዩን ይላል አንተነህም። የምንኖረውን የአባታዊ ስርዓት በምንታደመው የጥበብ መድረክ ላይም የምናየው ሕይወት የወንዶች ምናብ ውጤት ነው በማለት ያክላል ሲራክም። ዓለሙን፣ ሕይወትን፣ ሀገርን የሚተረጉሙት በወንድ መነጽር ነው ይላል አንተነህም። የእረኛዬ ደራሲዎች ግን ከዚህ ተቃራኒ እድል ነበራቸው። እንዲህ ሴቶች በድርሰትም በዝግጅትም ሰብሰብ ብሎ መምጣታቸው እንደ እረኛ አይነት በስርዓተ ጾታ ላይ ጥንቁቅ የሆነ ድራማ እንድናገኝ ረድቶናል ይላል ሲራክም። ለዚህም ነው የእረኛ የሴት ገጸ ባህሪያት የድራማው ደምና አጥንት ሆነው ነው የተሳሉትም። የአብነት መንደር ሕይወት በጫንቃቸው ነው። የአብዬ በቃሉ አደራ በደም ስራቸው ይፈሳል። የትምህርት ቤት ደጃፍ ባይረግጡም፣ የፊደል ዘር ባይለዩም ሕይወትን በዙሪያቸው የተንሰራፋውን ዓለም በገባቸው ልክ የሚተረጉሙና እርሱንም አጽንቶ ለማቆም የሚታገሉ ናቸው። የእረኛ የሴት ገጸ ባህሪያት ለከተማ ሕይወት ባዳ ሆነው የቀለም ዘር ሳያዩ ለመብታቸው የሚቆሙ ናቸው የሚለው ደግሞ አንተነህ ነው። በዚህ ሐሳብ ሲራክም ይስማማል። በእረኛዬ ድራማ ላይ ልፍስፍስ ሴት አትታይም፣ ከወንዶች እኩል የምትገዳደር ሴት እናገኛለን ሲል ያክላል። አንተነህ ሲያክልበት ደግሞ ለእህቷ ለጓደኛዋ መብት የምትቆም ሴት፣ ልጆቿን ህልውናዋን ለመመለስ የምትታገል ሴት፣ ቤቷን ብቻ ሳይሆን አካባቢዋን አንጽቶ ለማቆም የምትታገል እናት ማየታችን በሴት ደራሲያን የመጻፉ ትሩፋት መሆኑን ያስረዳል። የድራማው ደራሲያን ሴት መሆናቸው ወንዶች የኪነ ጥበብ ባለሙያዎች ሲጽፉ የሚያጎድሉት ነገር ቁጭትና እልህ አለባቸው የሚለው አንተነህም ጠንካራ ሴት ገጸ ባህሪያትን በመሳል ረገድ እንደተዋጣላቸው ይመሰክራል። ደራሲያኑ እንዲሁ ዳይሬክተሯ ሴቶች መሆናቸው ለሚገባቸው ሚና የሚታመኑ ጠንካራ ገጸ ባህሪያትን ጠንካራ ሴቶች እንድናይ አድርጎናል ሲል ይገልጻል። የእረኛ የሴት ገጸ ባህሪያት ከነሱ ሕይወት ይልቅ የሚኖሩበት ማህበረሰብ ህልውና ያሳስባቸዋል። በዋና ገጸ ባህሪያት የተሳሉት ሴቶች ሁሉ ከራሳቸው በላይ ሰንደቅ ሆኖ የሚውለበለብ ዓላማ አላቸው። የናና ገጸ ባህሪ ደግሞ ለሞቷ ሰበብ የሆነውን የጥቅም ፈላጊዎች ጠብ ለማኖሪያ ቀዬዋ ነዋሪዎች ቀጣይ የጠብ ጥንስስ መነሻ እንዳይሆን በመሸሸግ መስዋዕት እስከ መሆን ትደርሳለችም። እዚህ ላይ ስለ እናና ሞት ደራሲና ጋዜጠኛ ቴዎድሮስ ተክለአረጋይ የእናና ሞት የሚያስቀና አሟሟት ነው ይላሉ። እኔ ከሕይወት በሞት እቀናለሁ፣ ከሞትም አሟሟት ይዋብብኛል።
የሰው ልጅ ወትሮም ለሞት የተፈጠረ ነው። እስከ ዘላለማዊ ሞት ባለው መንገድ ላይ ለአጭር ጊዜ እዚህ ዓለም ይኖራል። ይህ ዓለም ወደ ሞት የምናዘግምበት መንገድ እንጂ መኖሪያችን አይደለም። ችግሩ ግን መኖርን ለምደውና ሞት ያስፈራናል። እናና ሞተችም፣ በሞቷ ተዋበችም። ምንም እንኳን ለሞቷ ምክንያት ሆኖ የመጣው የሌሎች ጠብ፣ የጉልበተኞች እርግጫ ሳሯን እናናን ቢወስዳትም እናና ለሞት ቅርብ ነበረችም። እናና ለግል ሕይወቷ ጉጉ አልነበረችም። ለሌሎች ቤዛ የሆነች ሕይወት ነበራትም። ብዙዎች የእናና ሞት አሳዝኗቸዋል፣ አበሳጭቷቸዋል። ውበቱም እሱ ነው። የእናና ሕይወት ለሞት ቅርብ ነው። እናና ሳትሆን ለእረኛዬ መስዋዕት የሆነችው እረኛዬ ነው የተሰዋላትም። ሁሉም ገጸ ባህሪያት ተሰብስበው ለእናና የመንፈስ ልዕልና ባርኔጣቸውን አንስተው ነው እረኛዬ የተጠናቀቀው። ማነው ከእንግዲህ በእረኛዬ ድራማ ላይ ሐውልት ሆኖ የቆመው? እናና ናትም። ምረጡ ብትባሉ ማንን መሆን የምትመርጡትም? እኔ እናናን መሆን እመርጣለሁ። በሕይወት ካሉት ይልቅ ለሌሎች ጥርሷን ነክሳ ጉዳቷን አሳንሳ እንደዚያ ምድር እስኪጠባት የምትሮጠዋ ሴት ቅዝቅዝ እንዳለች ጉዳቷን ሌሎች እንዳይሰሙት ሕይወቷን በጥርሷ ነክሳ ሄደችም። እናና በሕይወት ብትኖር ለራሷ ካልሆነ ለእኛ ምን ይፈይድልናል? ብዙዎች አለን እኮ ለመኖር ለመኖርማ ለማንም ምንም ሳናደርግ ምንም ሆነን የምንኖርም። እናና ግን በሞቷ ከኛ በላይ ትኖራለችም። አብነት መንደር ውስጥ እያንዳንዱ ነዋሪ ልብ ውስጥ ሐውልት አላትም። እሱ ነው ቁም ነገሩም። መኖር ማለትም እሱ ነው፣ አለመሞት አይደለም። የእናና መንገድ መጨረሻው እንዲህ ነው። በሕይወት የሚሞቱበት ሳይሆን በሞት የሚኖሩበት ነው። የአጼ ቴዎድሮስ፣ የማርቲን ሉተር፣ የክርስቶስ አይነት የቤዛነት ሞት ነው ሞቷ። የሰሜን ሸዋዎቹ አባትና ልጅ ጀግኖች ሞት እንረሳዋለን? የእሸቴ ሞገስ ድምፅ ከጆሮአችን ሆነ ከልባችን ይወርዳል። ለዚህ ጀግንነትስ እንኳን ሞቱ አላልንም? እኔ ብያለሁ። ከብዙ ሰው ሕይወት የእሸቴ የጀግንነት ሞት እንዳስቀናኛለም። ከመኖራቸው ሞታቸው ነው ልባችንን ከፍ ያደረገው። ለመኖር እኮ ባንዳም ሆኖ መኖር ይቻላል። እረኛዬ ላይ ለእኔ እጅግ የተዋበው አጨራረስ የእናና ሞት ነው። ሞት ትንሣኤ ነው። ሞት ፈውስ ነው። እናና ጥርሷን ንክስ አድርጋ ለሌሎች ስትል ሌሎች እንዳይሰሙ ብላ ራሷን አጣችም። አለመሞት አይደለም ቁም ነገሩም፣ ሞት ነው ውበቱም። ክብሩ ደግሞ የሚሞቱለት ዓላማ ነው። የእናና ሞት አስቀንቶኛል በእውነት በማለት ሐሳቡን ይገልጻል። ጉምቱና ተወዳጅ ተዋንያን መሳተፋቸው ድራማውን ተወዳጅ እንዲሆን አድርጎታል። በእረኛዬ ድራማ ላይ የተሳተፉት ተዋንያንም ቢሆኑ ስምና ዝና ያላቸው፣ ክህሎትም ቢሆን ጠንቅቀው የተካኑ መሆናቸው ለተወዳጅነቱ አስተዋጽኦ ማድረጉን አንተነህና ሲራክ የሚስማሙበት ጉዳይ ነው። ከእረኛዬ ድራማ የተመቸኝ አንድ ነገር ቢኖር ገጸ ባህሪ አሳሳሉና ተዋናይ መረጣው ነው ይላል ሲራክም። እረኛዬ ድራማ የደርቤ ስብስብ ይመስላል የሚለው ደግሞ አንተነህ ነው። ለዚህ ደግሞ ምክንያቱ በድራማው ላይ ወሳኝ ስፍራ የያዙት ተዋንያን ስምም ዝናም ያላቸው መሆናቸውን ነው። በእርግጥ በድራማው ላይ አዳዲስ ፊቶች የታዩ ቢሆንም እንደ አበበ ባልቻ፣ ሙሉዓለም ታደሰ፣ ደረበ ወርቅ ሰይፉ፣ ሳያት ደምሴ፣ ኩራባቸው ደነቀ፣ አማኑኤል ሀብታሙ፣ ቃል ኪዳን ጥበቡ እንዲሁም ሰለሞን ቦጋለ ያሉ ተዋንያን መሳተፋቸው አድናቂዎቻቸውን ወደ ድራማው በመጥራት ረገድ አስተዋጽኦ ማድረጉን ይጠቅሳል። ከዚህ በተጨማሪ ደግሞ ተዋንያኑ የተወከሉበትን ገጸ ባህሪ በሚገባ መጫወታቸው ተደራሲያንን ወደ ታሪኩ ጎትቶ በማስገባት ረገድ የላቀ ሚና እንደነበረው ያነሳል። ከተለመደው አቀራረብ ወጣ ማለቱም የእረኛዬ ገጸ ባህሪያት ከሚኖሩበት አብነት መንደር ርቀው አይሄዱም። ወደ ተለያዩ ከተሞች ልጇን ፍለጋ የምትባዝነው ወጋየሁም ብትሆን ትንንሽ የገጠር ከተሞችን ታካልላለች እንጂ ሕንፃ ወደ ተንጠለጠለበት ከተማ ጎራ አትልም። ይህ ግን ተደራሲው ላይ ያጎደለው ነገር የለም። ድራማው የሚያነሳው አብዛኞቹ ኢትዮጵያውያን በየቀኑ የሚውሉበትን የሚወጡ የሚወርዱበትን በመሆኑ በታሪኩ ላይ ጉድለት አልፈጠረም። እረኛዬ ታሪኩን የመሰረተው ከከተማ ውጭ ያለ ሕይወት ላይ መሆኑ ተመልካቹ ከለመደው ውጪ ነገር ይዞ መቅረቡ ለተወዳጅነቱ አስተዋጽኦ ማድረጉን አንተነህ ያነሳል። ይህ የታሪክ አቀራረቡ በተከታታይ የቴሌቪዥን ድራማ እንዲሁም ፊልም ከተለመደው ውጪ መሆኑ የራሱ ድርሻ ነበረው። ሲራክ በበኩሉ በበርካታ የፊልም ባለሙያዎች ዘንድ ኢትዮጵያዊ ፊልም መስራት የሚለው አጀንዳ ሲነሳ እሰማለሁ በማለት ኢትዮጵያዊ ድራማ ማለት ገጠር ውስጥ የሚከወን ብቻ መሆኑ ላይ ጥያቄ ያነሳል። የእረኛዬ ድራማ በአብነት የገጠር መንደር መኖራቸው ከተማ ጠል መሆናቸው ባይጎረብጠውም ኢትዮጵያዊ ለማድረግ ብቻ ግን ገጠሩን መምረጥ አዋጭ ሀሳብ አለመሆኑን አንስቶ ይሞግታል። በማጠቃለያውም ላይ ከተሜ ሆኖ ኢትዮጵያዊ ወግ ባህል የሚታይበት ኑሮ እኮ አለ ሲል ያክላል። እረኛዬ ድራማ ሳይታሰብ በአጭር መቋጨቱ ብዙዎችን እያነጋገረ ያለ ጉዳይ ነው። እረኛዬ በአጭር ጊዜ ለምን እንዲቋጭ ተደረገ የሚለው ጉዳይ ብዙዎችን እያነጋገረና እያከራከረ ነው። ደራሲዎቹ በአንድ ወቅት እረኛዬ ድራማ ብዙ የኢትዮጵያ ክፍለ ሀገሮችን እያካለለ የሚጓዝ ነው ብለውን ነበርም። ደራሲዎቹ ጨምረውም የኢትዮጵያ ማህበረሰብ በየትኛውም የኢትዮጵያ ክልል አኗኗሩ ምን አይነት እንደሆነ፣ ኢትዮጵያውያን ምን አይነት ኑሮ እንደሚኖሩ የሚያስቃኝ ይሆናል የሚል ተስፋ ሰጥተው ነበርም። ድራማው የብዙ ኢትዮጵያውያን ተመሳሳይ ሕይወትን ስለሚቃኝ በአፋን ኦሮሞና በትግርኛ ተተርጉሞ ለሕዝብ ቀርቦም ነበርም። ግን ይህ ተወዳጅ የሆነ ድራማ በአጭር ተቋጭቷል። በአጭር እንዲቋጭ ምክንያት የሆነው ደራሲዎቹ እንዳሉት ሁሉንም የኢትዮጵያ አካባቢ ለማስቃኘት የሀገሪቱ ሰላም ጉዳይ አሳሳቢ በመሆኑ ነው የሚል ሐሳብ ተነስቷል። በእርግጥ እንደ ድሮ በጻፍከው ታሪክ ልክ ተንቀሳቅሰ መስራት ይከብዳል። ለምን ብዙ አካባቢዎች ግጭት ያሉባቸው ናቸው። ብዙ ቦታዎች ብዙ ችግሮች አሉ። ችግሮቹ ግጭቱ እያለ በሰላም ድራማ መስራት የማይታሰብ ይሆናል። አንዳንዶች የበጀት እጥረትም ስላጋጠማቸው ነው የሚል ሐሳብ ያነሱም አሉ። ድራማው ብዙ ስፖንሰርና ብዙ የዩቲዩብ ተመልካች ስላለው የበጀት እጥረት ለድራማው ቶሎ መቋጨት ምክንያት አይሆንም የሚል ሐሳብም ያነሱ አሉ። ለማንኛውም ድራማው ተቋጭቷል። ግን ህዝቡ ድራማው እንዲቀጥል ይፈልጋል። የደራሲዎቹ ውሳኔ ምን ይሆናል? ወደፊት የምናየው ይሆናል። ዓለም ላይ እንደዚህ አይነት በህዝብ የተወደዱ የኪነ ጥበብ ስራዎች ሲቋረጡ በህዝብ ጥያቄና ግፊት ምክንያት የተቋጨው የኪነ ጥበብ ስራ በአዲስ መልክ ለህዝብ ይደርሳል። እረኛዬስ በአዲስ መልክ አንሰራርቶ ይመጣ ይሆን? ሁሉንም ወደፊት የምናየው ይሆናል። ግን ሁሉም ነገር የሚያምረው፣ ሁሉም ነገር በአግባቡ የሚሰራው ሀገር ሰላም ስትሆን ነው። ሀገር ሰላም ካልሆነች ብዙ የምትወደውን ነገር በአጭር ጊዜ ታጣለም። ሰላም ለሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።